ዛሬም ሀረግን መጥቼበታለሁ ማለት ነው። እንግዲህ ሀረግ እንደምናየው ፍቅርን እየተማርንበት ነው ማለት ነው። 49 ላይ እንዳየነው ከሆነ ኤፉና ናቱ ምን ላይ ናቸው? ሌላ ዓለም ውስጥ ናቸው ማለት ነው። ሰላም ጤና ይስጥልኝ። እንዴት ናቸው? ደህና ናቸው ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። እንደምናያቸው እንግዲህ ኤፉና ናቱ ሌላ ዓለም ውስጥ ገብተዋል። ቤዚም እንግዲህ በመጠጥ ሱሶች ወደ ሱስ እየሄደች ነው ማለት ነው። ማን ነው የሚመራት? ሉሊት እንግዲህ ወደ ሌላ ዓለም ውስጥ እየመራቻት ነው። አልሆነ ቦታ ላይ እያረገቻት ነው። ጠቅማት ሳይሆን እየጎዳቻት ነው ማለት ነው። ውድ ቤተሰቦቼ እንግዲህ ያ ፊልም ታሞ ተኝቷል። ግን ቢኒዬ የኔ ቢኒ ማለት ነው። ውድ ቤተሰቦቼ ቢኒ ሊያየው ሂዶ ነበረ። ግን ሊያየው ሳይሆን የሄደው ሊያስጠነቅቀው ነው። እኔ ላይህ ሳይሆን የመጣሁት ላስጠነቅቀህ ነው ሲለው ውጣልኝ ከዚህ ቤት ብሎታል ማለት ነው። እንዴት ለምን ወጣ ማለት ነው። ስለዚህ ከኤፍራታና ከናቱ መራቅ አለብህ ይለዋል የኔ ጀግና ቢኒ ማለት ነው። ውድ ቤተሰቦቼ እናላችኋለሁኝ። ቤዚም እንግዲህ ራሷን እንትን መቆጣጠር አቅቷታል ማለት ነው። ኤፍራታን ገላታለሁ እያለች ነው። ግን በዛም ሁኔታ ውስጥ ሆና ኤፍራታ እዛም ዓለም ላይ ሆና ናቱ ጋም ሆና ቤዚን አልተወቻትም። ቤዚን እንትን እያለቻት ታስብላታለች ማለት ነው። ናቱም እንግዲህ ግራ በቃ ትቷታል ሀሊ ወሊ ብሎ ማለት ነው። ቤዚ እንግዲህ ራሷን እስከ መሳት ድረስ እየደረሰች ነው ማለት ነው። ውድ ቤተሰቦቼ ቢኒም እንግዲህ ያፌልን አስጠንቅቆታል ማለት ነው። ሁሉም እንደምናያቸው ከሆነ ሁላቸውም ሰብሰብ ብለዋል ማለት ነው። ገኒም እንግዲህ ልጅ እንደሆነችን መቼ ነው የምነግራት እኔ እናቷ እንደሆንኩ እያለች ነበር እያለች ለእንትና እየነገረቻት ለጽዮን ነበረ። ጽዮን ደግሞ ምንም ችግር የለም በዚህ ሁኔታ ሆና ባትነግሪያት ይሻላል፣ ስትረጋጋ እንነግራታለን። አሁን ያለችበት ሁኔታ በጣም ደስ የሚል ላይ ስለሆነች፣ ሁለተኛ ደግሞ ደስታዋን ከምናበላሸውና ከምናጠፍባት ብላ ትላታለች ማለት ነው። ገኒም ደግሞ ናቱ ሁሉም እነ ኤፍራታ ሁሉ ተሰብስበው ነበር ሳሎን ላይ። ከዛ ዳግም ይመጣል ማለት ነው። ዳግምና ኤፍራታ ወንድሜ እህቴ ሲባባሉ እንግዲህ ገኒ ታለቅሳለች ማለት ነው። ገኒ ምን አስለቀሳት ማለት ነው። So አንድ ቀን ትነግሪያታለሽ ምንም ችግር የለም ብላታለች ጽዮንም ማለት ነው። የኤፍራታ እናት እንደሆነች ያውቃል ሁሉም፣ እናቱም ያውቃል። ግን እንደዛ ገኒ ስታለቅስ ተነስተው እቅፍ አድርገው ሁለቱም ዳግምና ኤፍራታ ገኒ መሀል ሂደው ተቃቅፈው ያቅፏታል ማለት ነው። እና እሷም ደግሞ በጣም ደስ ብሏት በለቅሶ በእንባ ትዋጣለች ማለት ነው። ገኒ ለምን አለቀሰች? እንግዲህ ወንድሜ እህቴ ሲባባሉ ደግሞ በጣም ይገርማል። አስባችሁታል? ሰው እንደዛም ሆኖ ግን ከናታል ጋር ሌላ ዓለም ውስጥ ስለሆነች እሷ ምንም በቃ እኔ እንጃ ምን እንደምላችሁ። እኔ ለራሴ በጣም ደስ ብሎኛል በነገራችን ላይ ማለት ነው። ኤፍራታን በዚህ ልክ ማግኘቴ በጣም ደስ ብሎኛል ማለት ነው። ሳልመው ሳስበው የነበረ እነሱ እንደዚህ እንደተሽከረከሩ የኔ ቢኒ የኔ ቢኒ መቼ ነው ከቢኒ እየጋ ውድ ቤተሰቦች የምሽከረከሩ ተው ግን። እናም ቢኒ እንግዲህ ሄዶ ያፌልን እንዳስጠነቀቀው አይተናል ማለት ነው። ምክንያቱም ያስጠነቀቀበት ምክንያት ምንድን ነው? So ከኤፍራታና ከናቱ ብትርቅ ይሻልሃል ብሎታል ማለት ነው። እሱም ደግሞ እኔ እናቴ እያለ ነበር ማለት ነው። አንተንም አለቅህም እያለ ውጣልኝ፣ እኔ እኮ የመጣሁት እዚህ አንተን ላይ ሳይሆን ላስጠነቅቅህ ነው ይለዋል ማለት ነው። ስለዚህ ሉሊትም እንግዲህ እንደምናያት እንትናን ቤዛን እንግዲህ አልሆነ ቦታ ላይ እየመረቻት ነው። ውድ ቤተሰቦች፣ so ቤዛ ማለት እንግዲህ ለምን እሷ ጋር peace እንደሆኑ አላውቅም። ሲጠጡ ነው ያደሩት። መጠጥ ምናምን ያስጠጣል ያስጠጣል። የናታል ፍቅር አልወጣላትም ቤዚ ማለት ነው። እንግዲህ ሂደው ተነሱ እንጂ ተነሱ ብላ ጽዮን ልቀሰቅሳቸው ቁርስ ደርሷል ብላ ስጠራቸው ምንድን ነው ያሏት ማለት ነው። ምንድን ነው ያለቻቸው? እኔም ደግሞ ናታልንና ኤፍራታን ሄጄ ልቀስቀስ ስትል ጽዮን እንደ ኤፍራታና ናታን አብረው ነው እንዲያደሩት ትላለች ቤዚ ማለት ነው። ተናዳ በጣም እየተበሳጨች እሰራላታለሁ፣ እኔማ አልለቃቸውም፣ እኔ ቤዚ አይደለሁም ናቱ የኔ ነው ትላለች ማለት ነው። እንደፎከረችው የሆነ ነገር ምንም የለም ማለት ነው። ፎክራ አልቀረም፣ ፎክሪ ፎክሪ ሽልይ ይለኛል ብላ ነበረ። So እንዳየነው ከሆነ ኤፉዬ እንግዲህ ከናቱ ጋር ሌላ ዓለም ውስጥ ገብተው ውድ ቤተሰቦቼ ማለት ነው እያሉ ነው ማለት ነው። በዚህ በብርድ እኔ ብርድ ይፈራረቀብኛል፣ እነሱ እዛ ተቃቅፈውልኛል። ውድ ቤተሰቦቼ ለእኔ ማናለኝ? ቢኒ ቢኒ የቢኒ ፍቅር ብናደርጎ እየጣለኝ ነው። ውድ ቤተሰቦቼ ድረስ ለቢኒ።
ይድረስልሽ ለቢኒ እያላችሁ ማለት ነው። አድርሱልኝ ለቢኒ። እኔ ቢኒን ከልቤ አፈቅረዋለሁ፣ በእርግጥ አፈቅረዋለሁ። ሰው ግን ምንም ላደርግ አልቻልኩም። ውድ ቤተሰቦቼ አብሶ በአሁኗ ሰዓት አብሮ ቢሆን ደስ ይለኝ ነበር፣ ግን ምን ዋጋ አለው? በጣም የምወደው የማፈቅረው ቢኒ ነው። የምሬ ነው የምላችሁ። እና እዚህ ላይ ደርሰዋል። ሉሊት እንግዲህ እያሽቃበጠች ነው ከቤዚ ጋር ማሽቃበጥ ይዛ ላይ ግን ጠቅማት ሳይሆን ለነፂ ደግሞ ምን ትላታለች መሰላችሁ? ቤዛ ሉሊት እንደዚህ ስለቀረበችን ሰው እንዳታረጊያት፣ እሷን እንዳታምንያት። ሉሊት ዛሬ እኛ ጋር ሆና ነገ ጥላቶቻችን ጋር እናገኛታለን። ስለዚህ ብናርቃት ይሻላል፣ እህያል ዝም ብለን ብናርቃት ይሻላል እንጂ ትጎዳናለች። የጠቀመችን መስላ ገብታ ግራ ጎናችንን ደካማ ጎናችንን ትጠቀምበታለች ትላለች ማለት ነው። እንደዚህ ያለችው ምክንያት ለምንድን ነው እንትና ቤዚ? ምክንያቱም ሉሊት እንደታወቀው እንደምናውቃት አዎ አስመሳይ ነች። So በዛ ላይ ደግሞ ተንኮለኛ ነች። አሁን ከቤዚ ጋር የሆነችበት መንስኤ ምንድን ነው? እንግዲህ ንብረቴን ሁሉ ማስመለስ አለብኝ እያለች ነው ቤዚም ማለት ነው። ግን ንብረቷ ምኑም ለናቱ እንደሰጠችው ነው። ናቱም ደግሞ ቤቴን አስመልሳለሁ ከያፌል፣ ያፌል የሚባል ሰውዬ እንዴት እንዴት እንዴ ያደርገኛል ተጠቅሞብኛል እያለ ነው ማለት ነው። ይመልሳታል፣ ጆሮውን እጄ አስመልሰዋለሁ ብለዋል ማለት ነው። እርግጠኛ ነኝ ይመልስላቸዋል ወይስ ደግሞ መልሶ ያግታቸዋል? እኔ ጨርሳቸዋለሁ ብሏል ማለት ነው። ያፌል እጨርሳለሁ ስትባል መጨረስ እንዳለ አትርሳው። እኔ ቢኒዬ እንዳንከብኝ እንጂ ለሌላው ጉዳይ አይሰጠኝም። ውድ ቤተሰቦቼ ነው so እንደዛ አድርጎ ተመለሰላችኋለሁኝ። እና ደግሞ እንግዲህ ቤዚ ራሷን እንትን እያለች ነው። So ራሷን ምን ልበላችሁ ለማጥፋትም ትሞክራለች። እንግዲህ ሉሊትም እያጽናናቻት ያጽናናች መስላ እየተጠቀመችባት እንደሆነ አታውቅም ማለት ነው። በነገራችን ላይ ሉሊት እንደምታወቅ ከሆነ ታወራና ድጋሜ ደግሞ ሌላ ወሬ ትቀይሰዋለች ወሬዋ ማለት ነው። በጣም በሚያሳዝን ሁኔታ እንግዲህ ቤዚ ስትፎክሪ ስትፎክሪ በስተመጨረሻ የጠቀመኝ ሰው የለም ማለት ነው። ሁሉም የየራሱን ዓለም እየኖረ ነው። አንቺ ብቻ ቀረሽ ምስኪን የጨውቃ ማለት ነው። እኛ አዝኝ ያለው በእርግጥ ለቤዚም ሰው ግን በዚህ ልክ ደግሞ ኤፍራታን በጣም ጎርታት ነበረ። ግን ኤፍራታ አሁንም እዚህ ሁኔታ ላይ ሌላ ዓለም ውስጥ ፍቅር ውስጥ ገብታ ከናቱም ቢሆንም ቤዚን ማስታወሷን አልረሳችውም። በእርግጥ ታዝንላታለች፣ እያስታወሰቻትም ነበረ። ቤዚ እንዳትጎዳ እየፈራሁ ነው እያለች ነው። አሁንም ቢሆን እንግዲህ በደስታ ገኒ የምተኙበት ክዳ ናቱና ኤፍራታ ተኙበት ክዳ፣ ወይኔ እንደዚህ ብትሆኑልኝ ደስ ይለኛል እኮ፣ እንደዚህ ሆናችሁ በማየቴ በጣም በጣም ደስ ብሎኛል። በእናንተ መሀል ምቀኛ ባይገባ በጣም ደስ ይለኛል እያለች ስትል ንቅት ይላሉ። እንዲህ ገኒ እዚህ ምን ታደርጊያለሽ? እዚህ እኮ አድረን ነው እንደ አጋጣሚ ሆኖ በዚሁ እንቅልፍ ይዘው ከደ ይላሉ ናታልና ኤፍራታ አለማቸውን ሲቀጩ አደሩ። ውድ ቤተሰቦቼ ማለት ነው። እንግዲህ ቤዚም እየተበሳጨች እየተናደደች ማለት ነው። አለሟን እየቀጨሽ ነበረ